ሉተራውያን የወንጌል አገልጋዮች ማህበር በመላው ዓለም የሚካሄድ የወንጌል አገልግሎት ስራ ነው። አገልግሎት የጀመረው ሴንት ሉዊስ ከተማ ሚዙሪ ሲነድ አማካይነት ነው። የወንጌል ሸክም ያላቸው ሰዎች ይህንን አገልግሎት 10 ሰዎች ያላቸው ለምን ወንጌልን ለሕዝባችን ለዓለም አናዳርስም ብለው የጀመሩት አገልግሎት ነው። ዛሬ 105 ዓመት ሆኖታል ከተጀመረ ማለት ነው። ባለፈው 5 ዓመት የዛሬ 5 ዓመት ነው 100ኛ ዓመቱን ያከበረው በታላቅ ስነ ስርዓት። በኢትዮጵያ ይሄን አገልግሎት ስራ ከጀመረ አሁን 27ኛ ዓመቱ ነው። በመላው ዓለም 55 ሀገሮች ላይ ቢሮዎች አሉት እና ከነዛ ቢሮዎች አንዱ የኛ ቢሮ ነው ማለት ነው። እግዚአብሔር በዚህ ቢሮ አማካይነት ብዙዎችን ለመድረስ እየተጠቀመበት ነው ያለው። እስካሁን ወደ 200,000 የሚጠጉ ሰዎች የኛን ፕሮግራም ተከታትለው ጨርሰው ተመርቀዋል። የተልእኮ መጽሐፍ ቅዱስ የተልእኮ ትምህርት እናስተምራለን። ይህን በአማርኛ፣ በኦሮምኛ፣ በእንግሊዝኛ፣ በሀዲይኛ የምናስተላልፈው ትምህርት ነው። ይህንን ፕሮግራም በርከት ያሉ ሰዎች በመላው ኢትዮጵያ እየተከታተሉ ይገኛሉ። ዛሬ ከእግዚአብሔር ቃል ላካፍላችሁ የወደድኩት በሉተራውያን ወንጌል አገልጋዮች ማህበር ስም የማካፍላችሁ ወንጌልን የማዳረስ ኃላፊነታችን ምን ይመስላል በሚል ነው። በዚህ በሁለተኛ ነገሥት ምዕራፍ 7 ቁጥር 9 ላይ እንደዚህ የሚል ቃል አለ። ከዚያም ወዲያ እርስ በርሳቸው መልካም አላደረግንም፣ ዛሬ መልካም የምስራች ቀን ነው፣ እኛም ዝም ብለናል፣ እስኪነጋ ብንቆይ በደለኞች እንሆናለን፣ ኑ እንሂድ፣ ለንጉሱ ቤተሰብ እንናገር ተባባሉ ይላል። ይህ በእስራኤል ረሃብ የጸናበት ጊዜ ነበረና በዚህ ጊዜ ወደ ሶርያ የሄዱ ለምጻሞች የሆነላቸውን መልካም ነገር እርስ በርሳቸው ተወያዩ። እዚህ በረሃብ ከምንሞት በሰማርያ ሶርያ ሄደን ቢገሉንም ቢያበሉንም እዛ እንሂድ ብለው ሲሄዱ የሶርያ ሰዎች ሀገር ትተው ሸሽተዋል። ወደማይገባ ቦታ ሸሽተው ሄደዋል። እዚህ ጊዜ እነዚህ ለምጻሞች ሲገቡ ከተማ ውስጥ ባዶ ሆነው ያገኙታል። እዛ ይገባሉ፣ ይበላሉ፣ ይጠጣሉ፣ ወርቁን ብሩን ያገኙትን ነገር በሙሉ ይወስዳሉ። መሸከም የሚችሉትን ያህል ሁሉ እስከወሰዱ በኋላ ይህንን ቃል ተናገሩ። ዛሬ መልካም ነገር አላደረግንም፣ ዝም ብለናል። ዛሬ የምስራች ቀን ነው፣ እኛም ዝም ብለናል። እስኪነጋ ከቆየን በደለኞች እንሆናለን። ይህንን ዜና ለሕዝባችን ካልነገር በደለኞች እንሆናለን ብለው እርስ በርሳቸው ተነጋግረው ዜናውን ሄደው ለቤተ መንግስት ተናገሩ። ከዚያም የሰሙት ሁሉ ሰዎች ወደ ሶርያ መጥተው የሚፈልጉትን ነገር በሙሉ አገኙ ማለት ነው። ዛሬ መልካም ምስራቻችን ምንድን ነው? ወንጌል ነው። በአሁኑ ጊዜ ደግሞ መልካሙ የምስራች ወንጌል ነው። ወንጌልን የማዳረስ ኃላፊነት አለብን እያንዳንዳችን። ወንጌል ማዳረስ የሕይወትና የሞት ጉዳይ ነው። ቤተ ክርስቲያን ከእግዚአብሔር የተቀበለችው አደራ ነው። ኢየሱስ የመምጣቱ ዋና ዓላማ ይህንን ወንጌል ለሰዎች ለማድረስ ነው። ጌታ ኢየሱስ የሰው ልጆችን ከእግዚአብሔር ለማስታረቅ ሰማያዊ ክብሩን ትቶ ወደ ዓለም መጣ። እግዚአብሔር የሚልክ አምላክ ነው። በየጊዜው የተለያዩ ነቢያትን ልኳል። በጥንት ነቢያትን ወይም ወደ ሕዝቡ ይልክ ነበረ። በመጨረሻም ዘመን ልጁን ጌታችን ኢየሱስ ክርስቶስን ወደ ዓለም ላከ። ጌታችን ኢየሱስ ክርስቶስ የዚህ ምድር አገልግሎቱን ካከናወነ በኋላ አብ እንደላከኝ እኔ ደግሞ ልካችኋለሁ ብሎ ደቀ መዛሙርቱን እንዳሰማራቸው ነው የምንረዳው በዕብራውያን 1:1 ላይ። ጌታ ደቀ መዛሙርቱን ጠራቸው፣ አሰለጥናቸው፣ ሙሉ ስልጣን ሰጥቶ ላካቸው። ከመላኩ በፊት ግን አሰለጠናቸው፣ አስታጠቃቸው፣ የሚያስፈልጋቸውን ሁሉ አሟላላቸው፣ equip ያደረጋቸው ማለት ነው። ከዚያም ሁለት ሁለት አድርጎ ላካቸው። ከዚያም ሪፖርት ይዘውለት መጡ። ማቴዎስ 28 ከ18 እስከ 20 ላይ እንደተጻፈው ጌታ የሚልክ አምላክ ነው። ከላከውም ሰው ጋር አብሮ ሄዳል። እኛ የእሱ እግር ነን፣ እጅ ነን፣ አፍ ነን። ስለዚህ የእሱ መልእክተኞች ስለሆን ከኛ በኋላ ሊኖር የሚችለውን አስፈላጊ ነገር ሁሉ ጌታ ያሟላል ማለት ነው። በሉቃስ 24:47 ላይ በስሙ ንስሐና የኃጢአት ስርየት ለአሕዛብ ሁሉ ይሰበካል ተብሎ ስለተጻፈ በኢየሱስ ክርስቶስ ስም የሚገኘውን መዳን ለሰዎች ሁሉ ማድረስ የኛ ኃላፊነት ነው። ዮሐንስ 20 ላይም አብ እንደላከኝ እኔ ደግሞ ልካቸዋለሁ ብሎ ደቀ መዛሙርቱን እንደላከ በዚህ ዘመን ለዚህ ትውልድ ላለንበት አካባቢ መልእክተኞች እኔና እናንተ ነን። አብ እንደላከኝ እኔ ደግሞ እናንተን እልካችኋለሁ አለ። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ምን ብሏቸዋል? ከመሄዱ በፊት አብ ምስክሮቼ ትሆናላችሁ ምስክሮች በዚህ ምድር ላይ የሰራሁትን ያየሁትን የከፈልኩትን መስዋዕት ትመሰክራላችሁ ብሎ ምስክሮቹ እንድንሆን ትእዛዝ ሰጥቶናል። ለሐዋርያት ትእዛዝ ሰጥቷል። ያ ደግሞ ሲወርድ ሲዋረድ እኛ ጋር ደርሷል። ለዚህ ዘመን ለዚህ ትውልድ ምስክሮች መሆን ይገባናል ማለት ነው። ክርስቶስ ቤተክርስቲያንን ለዓለም የተወበት ዋና ምክንያት ወንጌል ለዓለም ሁሉ እንዲዳረስ ለማድረግ ነው። ቤተክርስቲያን የተፈጠረችው የክርስቶስን ወንጌል እንድታዳርስ ነው። የክርስትና ሕይወት ሁለት አቅጣጫ አሉት። አንደኛው ጌታን በቅድሚያ ማወቅና ወደ እርሱ መምጣት ማለት ነው። ጌታ ሰዎችን ወደ ራሱ በቅድሚያ ይጠራቸዋል። በወንጌል ስብከት በተለያዩ መንገዶች ጌታ ይናገራል። እያንዳንዳችን በተለያየ መንገድ ነው የመጣ ነው። ጌታ ወደ ራሱ ጠራ። ከጠራን በኋላ እንደገና መልሶ ደግሞ ይልካል። ጌታ የሚጠራ አምላክ ነው። የሚመልስ የሚሰድም አምላክ ነው። መሄድ አለ፣ ወደ ጌታ መምጣት አለ፣ ተመልሶ ደግሞ መውጣት አለ ማለት ነው። A two way track ሁለት መንገድ ነው ማለት ነው። ወደ ጌታ እንመጣለን፣ ተመልሰን ደግሞ ወደ ዓለም ወንጌልን ይዘን እንወጣለን ማለት ነው። ወደ እኔ ኑ ያለ ጌታ ነው። እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አለ። ደግሞም እንዴት ነው መስጠት ያለብን? በክፍያ በገንዘብ አይደለም። ይሄን አምጡ ይሄንን ፍጠሩ ብሎ ሰውን በማስጨነቅ አይደለም። ጌታ የተናገረው በነፃ የተቀበላችሁትን በነፃ ስጡ ብሎ ነው ያዘዘን። ሐዋርያ ጳውሎስም ይህንን ሲሰብክ ምን አለ? ወንጌልን ብሰብክ የምመካበት የለኝም፣ ወንጌል ባልሰብክ ግን ወዮልኝ ይላል። ስለዚህ የተቀበልነውን የእውነት ብርሃን ለሰዎች ማሳየት አለብን። በአካሄዳችን፣ በአነጋገራችን፣ በአኗኗራችን ወንጌልን ለሰዎች ማድረስ መቻል አለብን። ይህን ባላደርግ ግን ወዮልኝ፣ ወንጌልን ባልሰብክ ወዮልኝ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ይሄንን እናገኛለን። ወንጌልን የመስበክ ተልእኮ አማራጭ የሌለው ነው። ብትፈልግ አድርገው ባትፈልግ ተወው የሚባል ነገር አይደለም። የቤተ ክርስቲያን መኖር ዋና ምክንያት ወንጌልን ለመስበክ ነው። አማራጭ የሌለው ስለሆነ ተልእኳችንን በታማኝነት መፈጸም አለብን። ቤተ ክርስቲያን መስበክ ካቆመች ማለት ሞተች ማለት ነው እና በወንጌል ስርጭት ደግሞ ምን ያስፈልጋል? እጅ በእጅ እጅ ለእጅ መያያዝ ያስፈልጋል። እጅ ለእጅ ተያያዘን የምንሰራው አገልግሎት ነው። ይህ የማይገኝ ታላቅ ዕድል ስለሆነ በዚህ በሕይወት ባለንበት በምድር ዘመናችን ሁሉ ወንጌልን ለማዳረስ ፍጹም ፈቃደኞችና ዝግጁዎች ሆነን መገኘት አለብን ማለት ነው። የወንጌል ተልእኮ ለቤተ ክርስቲያን የተሰጠ ኃላፊነት ነው። የእርሱ ታላቁ ትእዛዝ ወንጌልን ማዳረስ ነው። ማቴዎስ 28 ላይ እንደምን እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጉ ይላል ያ ክፍልና ሕዝቡን ወደ ጌታ የመመለስ በአካሄዳችን፣ በአነጋገራችን፣ በአኗኗር ስታይላችን ሁሉ ሕዝቡን ወደ እግዚአብሔር መንግስት የመመለስ ኃላፊነት አለብን ማለት ነው። ይህንን እንድናደርግ ሙሉ ስልጣን ሰጥቶ ነው የላከን። በዚህ ጊዜ እግዚአብሔር አምላክ ከኛ ጋር አለ። በምናደርገው ነገር ሁሉ እግዚአብሔር ከኛ ጋር ሆኖ አስፈላጊውን ነገር ሁሉ ያደርጋል ማለት ነው። ጌታ ያደረገልን ነገር ወንጌልን እንድንሰብክ ደግሞ ግድ ይለናል። እግዚአብሔርን እና ባልንጀራችን የምንወድ የምናፈቅር ከሆነ፣ የዳን ሰዎች ከሆኑ፣ የዳን ሰዎች ላልዳኑ ይራራል፣ ለነፍሳቸው መዳን ይተጋል ማለት ነው። እግዚአብሔር እስራኤልን መሳሪያ አድርጎ በብሉይ ኪዳን እንደተጠቀመ ሌሎችን ለማዳን ሊጠቀምብን እኔና እናንተን የዘመኑን ትውልድ ሊጠቀምብን ይፈልጋል። የአዲስ ማለት የዚህ የአዲስ ኪዳን እስራኤሎች እኛ ወንጌላውያኖች ነን። ጌታን የተቀበልን ሰዎች የአዲስ ኪዳን እስራኤሎች ነን። እኛ ደግሞ ወንጌልን የማዳረስ ኃላፊነት አለብን ማለት ነው። እግዚአብሔር እስራኤልን መሳሪያ አድርጎ እንደተጠቀመ እኛን መሳሪያ አድርጎ ሊጠቀምብን ይፈልጋል ማለት ነው። ለዚህ ነው ለአብርሃም ደግሞ ምን አለው? የሚባርኩን እባርካለሁ፣ የሚመርቁ የተመረቁ ይሆናሉ፣ የሚቀበሉን የተባረኩ ይሆናሉ፣ የማይቀበሉን ደግሞ ፍርድን በራሳቸው ላይ ይሰበስባሉ ማለት ነው። አንደኛ ጴጥሮስ ላይ ሐዋርያው ቅዱስ ጴጥሮስ ሲጽፍ ምን አለ? ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተጠራችሁት ይላል። እኔና እናንተ የተጠራ ነው በወንጌል ብርሃን የተጠራ ነው የእርሱን በጎነት ለዓለም እንድናዳርስ ማለት ነው። የእርሱን በጎነት እንድንናገር ማለት ነው። ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ ይለናል። ወንጌልን አለመስበክ በደለኛ ያደርጋል። ነገሥት ላይ ሁለተኛ ነገሥት ምዕራፍ 7 ቁጥር አንደኛ ነገሥት ምዕራፍ 7 ቁጥር 9 ላይ ቅድም ያነበብነው ነው። መልካም ዜና የምናስተላልፍበት ጊዜው አሁን ነው። ይሄ ግን ጊዜ ያልፋል። እድል የማይገኝበት ጊዜ ስላለ ያ እድል ሳያመልጠን ዛሬ በወንጌል ማዳረስ እንድንተጋ ያስፈልጋል። ምን ይላሉ ፈረንጆች? አንድ ድሃ አንድ ቦታ ሄዶ ምግብን ካገኘ በኋላ ለሌላ ጓደኛው እዛ ጋር ብትሄድ ታገኛለህ፣ እኔ በልቼ መጣሁ ብሎ እንደሚቀርብ እና አንድ ለማኝ ለሌላ ለማኝ ምግብ የሚገኝበት ቦታ እንደሚጠቁም ነው ይሉታል። እና እኔና እናንተ በወንጌል ብርሃን የበራልን ሰዎች ከሆንን ይሄ የወንጌል ብርሃን ሕይወትን እንዴት እንደሚለውጥ ለሌሎች ደግሞ መናገር አለብን ማለት ነው። ይሄ የሞትና የሕይወት ጉዳይ ነው። የሕይወትና ሞት በፊታችሁ አድርጌያለሁ፣ እንግዲህ በሕይወት ትኖሩ ዘንድ ሕይወትን ምረጡ ተብሎ ተጽፏል በዘዳግም 30:19 ላይ የሕይወትን መንገድ መምረጥ ለሰዎች ማሳየት ይኖርብናል ማለት ነው። የወንጌል አገልግሎት የምስክር አስፈላጊነት መልካም ነገር ሲያጋጥመን ደስታችን ለሌሎች እንደምንናገር ሁሉ፣ አሁን ያረገዘች ሚስት ያለው ሰው ባለቤቱ በሰላም ብትገላገል ደስ ብሎኛል፣ ደስ ይበላችሁ ባለቤቴ በሰላም ተገላገለች ብሎ እንደሚያበስረው፣ ልጁ ትምህርት ቤት ቢያልፍለት ከፍተኛ ማዕረግ ቢያገኝ ልጄ እንደዚህ ተመረቀ ብሎ ደግሶ አካባቢውን፣ ሕዝቡን፣ ዘመዱን እንደሚያበላ እንደሚደሰት፣ እንደዚሁ የወንጌል አገልግሎት አስፈላጊነት መልካም ነገር ሲያጋጥመን ለሰዎች እንደምንናገረው አይነት ነው። እና አንድ ቦታ አሁን በርካሽ የሚገዛ ነገር ቢያጋጥመን እንደዚህ ገዛ እኮ እዛ አካባቢ ነው ብለን ለሰዎች እንናገራለን። የውጭ ዕድል ቢያጋጥመን ለሰዎች እናገራለን። መልካም ዜና የሆነ ሁሉ ለሌሎች መነገር አለበት። ስላለበት እኔና እናንተ ወንጌል ወይም የምስራቹን ለሌሎች ማድረስ አለብን ማለት ነው። ስለዚህ ክርስቲያኖች ልናገረው የሚገባ መልካም ዜና አለ። ይህም ስለ ኢየሱስ ክርስቶስ የሚነገረው ዜና ነው። ክርስቶስ ሰዎችን ከዘላለም ሞት ለማዳን ወደዚህ ዓለም መጣ። እርሱም በማመን የኃጢአት በማመንና በመናዘዝ የኃጢአት ስርየት ይገኛል ማለት ነው። ሌሎች ሁሉ ሊሰሙት የሚገባ መልካም ዜና ነው ማለት ነው። ይህ ስለ ኢየሱስ ክርስቶስ የሚነገረው መልካም ዜና ከሌሎች ዜናዎች ሁሉ ይበልጣል። ሌላ ነገር ላይ ጊዜ ከማጥፋት ብዙ ከመናገር በወንጌል ላይ ብዙ መናገር ይሻላል ማለት ነው። ልዩ ስም ተሰጥቶታል። የወንጌል አገልግሎት ወንጌል ነው። ወንጌል ዘለዓለማዊ ሕይወት የሚገኝበት ታላቅ ተስፋ ነው። ሰዎች ይህንን ዜና ሰምተው ጌታ ኢየሱስ ክርስቶስን አዳኜ መድኃኒቴ ብለው ሊቀበሉት ሊሰግዱለት ይገባል ማለት ነው እና በዚህም የኃጢአት ይቅርታ ያገኛሉ ማለት ነው። ወንጌል የሰውን ሕይወት ይለውጣል። ወንጌልን የተቀበለ ሰው ሕይወቱ የተለወጠ ነው። ርኅራኄ፣ ፍቅር፣ ትህትና፣ መልካም ነገር በሕይወቱ ይገኛል ማለት ነው። ለምን? ወንጌል የሰውን ሕይወት የመለወጥ ኃይል አለው። ይህ መልካም ዜና ዘላለማዊ ሕይወት ከማስገኘቱ በላይ ሕይወታችንን የምድር ሕይወታችንን ያስተካክልናል። ድሮ በሄድንባቸው መንገዶች አንሄድም ማለት ነው። በስካር፣ በመጠጥ፣ በማይገባ ቦታ በመገኘት አንሄድም ማለት ነው። ቦታችን የምንውልበትን ቦታ ሁሉ እንድንመርጥ ይረዳናል ማለት ነው። ሁለት ነገሮች አስፈላጊ ያሉ ወንጌል ወይም መልካም ዜና ለሰዎች መናገር፣ ሰዎች ክርስቶስን እንዲቀበሉ ማድረግ ነው። ሁለት ተግባራቶቻችን ወንጌል ሁለት ነገሮች ነው የምናደርገው። ምንድነው? ወንጌልን ወይም መልካሙን ዜና ለሰዎች መንገር፣ ደግሞም የነገርናቸው ሰዎች ወደ ክርስቶስ እንዲመጡ ማበረታታት ማለት ነው። ይህ ተግባር መፈጸም ምን ይባላል? መመስከር ይባላል። ክርስቲያኖች ብዙ ስራ አለብን። ስለዚህ ጊዜያችንን በከንቱ አናባክንም። ስራችን ምንድነው? መጽሐፍ ቅዱስ ማጥናት፣ መጸለይ፣ ሌሎች ወንድሞችን መርዳት፣ መደገፍ፣ ወንጌልን ያላወቁ ወንጌልን እንዲያውቁ ላልዳኑት መመስከር አለብን ማለት ነው። መመስከር አስፈላጊ የሆነባቸው ምክንያቶች ሰዎች በኃጢአት ምክንያት ጠፍተዋል። እነዚህ ሰዎች ከጥፋት ለመታደግ ወንጌልን መመስከር አለብን ማለት ነው። እግዚአብሔር ሰዎች ሁሉ እንዲድኑ ይፈልጋል። ስለዚህ እኔና እናንተ ነን መሳሪያ ሆነን ልናገለግል የምንችለው። ጊዜው አጭር ነው። ሰዎች ጌታን ሳያገኙ ሊሞቱ ይችላሉ። ከሞታቸው ወይንም ጌታ ከመምጣቱ በፊት ወንጌልን ልናሰማ ኃላፊነት አለብን። መመስከርና መመስከር ደግሞ መስካሪውን ይጠቅመዋል፣ ጠንካራ ያደርገዋል። በዚህ አይነት ሁኔታ የወንጌል ቃል ለሰዎች ሁሉ መዳረስ አለበት ማለት ነው። በሲና ተራራ ላይ እግዚአብሔር በሙሴ በኩል ሕዝቡን እንደተናገረ ዛሬ በእኔና በእናንተ አማካይነት የእግዚአብሔር ድምፅ በጉልህ ለሰዎች ሁሉ መሰማት አለበት።
ሲና የእግዚአብሔር ሕጋጋት የተሰጡበት ነው። ሕጋጋት በተሰጡበት ወቅት የሲና ተራራ ይናወጥ ነበረ፣ እንደምታውቁት ይጤስ ነበረ፣ እንደ እቶን ያለ ጢስ ይወጣ ነበረ። ተራራው እጅግ ይናወጥ ነበረ ይላል መጽሐፍ ቅዱሳችን። እና የከባድ ቀንደ መለከት ድምፅም ይሰማ ነበረ ይላል ክፍሉን በምናነብበት ጊዜ ሲና ስለዚህ የቀራንዮ ጥላ ነው። ዕብራውያን 10 ከ17 እስከ 18 በምንመለከትበት ጊዜ ቀራንዮ የሲና ጥላ ነው። በዛን ጊዜ ፀሐይ ጨለመች፣ ምድር ሁሉ ባዶ ሆነ። ይሄ ሰው በእውነት የእግዚአብሔር ልጅ ነው፣ ጻድቅ ሰው ነው ብሎ ሰዎች ሁሉ እንደመሰከሩለት ሁሉ በሲና ላይ የታየው ታላቅ ታምራት በጌታ ሞትና ትንሣኤ ታይቷል። ከዚህ የተነሳ ከግብፅ የወጣው ሕዝብ በእግዚአብሔር ፊት ይፈራና ይንቀጠቀጥ ነበረ። የከባድ ቀንደ መለከት ድምፅ ይሰማ ነበረ። ተራራው እጅግ ይናወጥ ነበረ። ለምን? እግዚአብሔር በሲና ላይ ስለወረደ ነው ይሄ ሁሉ የሆነው። ከጥንት ጀምሮ እግዚአብሔር በተለያዩ ወቅቶችና መንገዶች ተናግሮ በመጨረሻ ዘመን በልጁ ተናገረ። እግዚአብሔር በሚናገርበት ጊዜ አሁንም ተራሮች ይርዳሉ፣ ኮረብቶች ይናወጣሉ፣ ባህር ይሸሻል፣ ወንዞች ወደ ኋላ ይመለሳሉ። እስራኤል እግዚአብሔር አይናገረን ሙሴ ይናገረን እስከ ማለት ድምፁ በጣም አስፈሪ የነበረበት ጊዜ ነው። መዝሙረኛው ዳዊትም ስለዚህ በሚናገርበት ጊዜ እስራኤል ከግብፅ ያዕቆብ ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛት ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደኋላ ተመለሰ። ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ ይላል ቃሉ። የእግዚአብሔር ድምፅ የማያስፈራውና የማያስደነግጠው የለም። በኮሬብ ተራራ ለሙሴ ተገልጦ እኔ አባትህ የአብርሃም የይስሐቅ ያዕቆብ አምላክ ነኝ ባለው ጊዜ ሙሴ ፈርቶ ፊቱን ሸፈነ ይላል ዘጸአት 3:6 ላይ። በመዝሙረ ዳዊት መዝሙር 29 ከ4 እስከ 6 ላይ ስለ እግዚአብሔር ድምፅ ሲናገር የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባውን ይሰብራል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። የቃዴስን ምድረ በዳ ያንቀጠቅጣል። ዋላዎችን ያጠነክራል፣ ጫካዎችን ይገልጣል ይላል የእግዚአብሔር ድምፅ። እግዚአብሔር ድምፅ ኃያል ነው። ይህ ድምፅ ለእኔና ለእናንተ ግን በለሰለሰ መንገድ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ በሚል በለሰለሰ ድምፅ ጌታ ወደኛ በመምጣቱ ሊያድነን ቻለ። ለስለስ ባለ ድምፅ አሁንም በኢየሱስ በኩል የጥሪውን ቃል እንሰማለን ማለት ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ብሎ ጌታ በፍቅር ነው የሚጠራው ሰዎችን። የመጀመሪያው ኪዳን ከሲና ከባድ ደመና እና አስፈሪ ድምፅ በተሰጠ በመስዋዕትም ደም ጸደቀ። ሁለተኛው ኪዳን አዲስ ኪዳን ግን በጌታ በኢየሱስ ሞትና ትንሣኤ ተረጋገጠ። ይህ ጽዋ ስለ እናንተ የሚፈስ በደም የሚሆን አዲስ ኪዳን ነው ብሎ በገዛ ደሙ በገዛ ራሱ መስዋዕትነት አዲስ ኪዳን አረገልን። በራሱ ደም በራሱ መስዋዕትነት አዲስ ኪዳን አለ። የሲና ተራራ ሕግ በተሰጠበት ጊዜ ይናወጥ ይንቀጠቀጥ ነበረ፣ አስፈሪ ሁኔታም ነበረ። በአዲስ ኪዳንም ይህ አይነት ድምፅ ተሰምቷል። ምድር ተናወጠች፣ ከሙታን የተወሰኑ ሰዎች ተነሱ ይላል። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በጮኸ ጊዜ ድንቅና ተአምራት ሆኗል። በታላቅ ድምፅ ጮኾ ነፍሱን በሰጠ ጊዜ ብዙ ነገር ሆኗል። አሁንም የቤተ መቅደስ መጋረጃ እንደተቀደደ ሁሉ በምድር ላይ ያለ የክፉ አሰራር በሙሉ የሚቀደደው በዚህ ድምፅ አማካይነት። ምድር ተናውጣለች፣ አለቶች ተሰነጣጥቀዋል። የእግዚአብሔር ድምፅ እንደዚህ ኃያል የሆነ ነው። ይሄ ጌታ ኢየሱስ ክርስቶስ በሞተበት ሰዓት ይህ ሁሉ የሆነ መቃብሮች ተከፍተዋል፣ ከቅዱሳንም ብዙዎች ተነስተዋል፣ ወደ ቅድስት ከተማም ገብተዋል። የመቶ አለቃውም ጓደኞቹ ይህ በእውነት የእግዚአብሔር ልጅ ነበረ ብለው እስኪመሰክሩ ድረስ ትልቅ ድምፅ ተሰምቷል። ስለዚህ የሲና ተራራና የጌታችን ኢየሱስ ክርስቶስ የቀራንዮ ተራራ ወይም የቀራንዮ ኮረብታ ሞት ተመሳሳይነት አላቸው ማለት ነው። በዚህም የሲና እና የቀራንዮ የድምፅ ተመሳሳይነት እናያለን ማለት ነው። በሲና ተራራ የተሰጠው ሕግ ልንፈጽመው ስላልቻል ኃጢአታችን አጉልቶ የሚያሳይ ሲሆን የጎልጎታ ኮረብታ ድምፅ ግን የኃጢአትን ስርየት የሚያውጅ ነው። ተፈጸመ ባለ ጊዜ የኃጢአታችን ስርየት አገኘ። ሲና ልናሟላቸው የሚገቡ ሕጎችን በቅድመ ሁኔታነት ሲያስቀምጥ፣ ጎልጎታ ግን ያለምንም ቅድመ ሁኔታ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ በማለት የነጻ ስጦታውን ያሳየን። ሲና እግዚአብሔር ከሰው የሚፈልገውን ጥያቄ ሲያሳየን፣ ጎልጎታ ግን የእግዚአብሔር ነጻ ስጦታ የምንቀበልበት የእምነት እይታ የምናይበት ነው። የሲና ድምፅ ለሌሎች ሰዎችን ለፍርድ ያስፈራራል። የጎልጎታ ድምፅ ግን እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ብሎ ጌታ ሰዎችን በትህትና የሚጠራበት ድምፅ ነው። ሲና ሕግን በማወቅና በመጠበቅ ትድናለህ ይላል። ጎልጎታ ግን በስብከት ሞኝነት ያመኑትን ለደህንነት ይጋብዛቸዋል። ወደ ሲና የተጠጋ ተወግሮ ይሙት ይላል። ነገር ግን ወደ ቀራንዮ የቀረበ ምሕረትና ነፃነትን ያገኛል። ይህን በነፃ የሚያገኘው ነው። ሲና የሕይወትን ትርጉም ከባድና አስቸጋሪ የተወሳሰበ አድርጎ ያቀርብልናል። ጎልጎታ ግን ትርጉም ያለው የሕይወት ሚስጥር ያሳየናል። ትርጉም ያለው የሕይወትን አካሄድ ያሳየናል። የሲና ተራራ ኪዳን በተሟላ ሁኔታ ሊፈጽም የሚችል ባለመገኘቱ ኢየሱስ ብቻ ከፈጸመ በኋላ ለእኛ ልንሸከመው የምንችለውን አዲስ ኪዳን ሰጠን። በዕብራውያን 10:1 ላይ እንደተጻፈው ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ ነው ይለዋል። ጥላ ነው፣ ሕጉ ጥላ ነበር። ዋናው አካል ግን ኢየሱስ ክርስቶስ በአዲስ ኪዳን የገለጸው ያከናወነው። ሲና ጥላ ነው። ጎልጎታ ግን እውነተኛ የእግዚአብሔር ፍቅር ለሰዎች ሁሉ የተገለጠበት በአካልም የተገለጠበት ነው። ሕግ በሙሴ ተሰጥቶ ነበር። ጸጋና እውነት ግን በጌታችን በኢየሱስ ክርስቶስ ሆነልን። ዮሐንስ 1:17 ሕግ በሙሴ ተሰጥቶ ነበር፣ ሕግ ጽድቅና እውነት ግን በክርስቶስ ሆነ ይላል። ጸጋና እውነት ግን በክርስቶስ ሆነ ይላል። ስለዚህ ወገኖች ሆይ በቃል ኪዳን የታሰርን ሰዎች ነን። የቃል ኪዳን ሕዝቦች ነን። እስራኤላውያን ከግብፅ ሲወጡ እግዚአብሔር ሕዝቡን ቃሌን ብትሰሙ ኪዳኔን ብትጠብቁ ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ፣ እናንተም የካህናት መንግስት የተቀደሰ ሕዝብ ትሆኑኛላችሁ እንዳላቸው በዘጸአት 19 ላይ እንመለከታለን። ከሲና በኋላ በክብር በግርማ የተገለጠው ተመሳሳይ ጊዜ በጌታችን በኢየሱስ ክርስቶስ በኩል ብቻ ነው። ማንም ድምፄን ቢሰማ የላከኝ ቢያምን ይድናል ብሎ ይናገራል ጌታችን ኢየሱስ ክርስቶስ። ከኢየሱስ ጥምቀት በኋላም የእግዚአብሔር ክብር በአስደናቂ ሁኔታ መገለጥ እንደጀመረ ነው የምንረዳው። ተጠምቆ ሲወጣ ሰማያት ተከፈቱ፣ መንፈስ ቅዱስም በርግብ አምሳል ወረደበት። የምወደህ ልጅ አንተ ነህ፣ በአንተ ደስ ይለኛል ብሎ መሰከረለት። ማርቆስ 1 ላይ እናያለን ይሄንን። እንደገናም ጴጥሮስና ያዕቆብ ዮሐንስን ይዞ ወደ ተራራ በወጣና ክብሩን በገለጸላቸው ጊዜ በሲና ተራራ ላይ እንደታየው በአስፈሪ ብሩህ ደመናና ድምፅ የታጀበ ነበር። ከደመናው ምን የሚል ቃል መጣ? በእርሱ ደስ የሚለኝ የምወደው ልጅ እርሱ ነውና እርሱን ስሙት የሚል ቃል መጣ። በሲና ተራራ ላይ የነበሩት እንደፈሩ ደቀ መዛሙርቱም በፊታቸው ወደቁ ይላል ማቴዎስ 17 ላይ። ኢየሱስ በተራራው ላይ በተገለጸው መለኮታዊ ክብሩ በምድር ላይ ቢመላለስ ኖሮ ማንም በፊቱ ሊቆም አይችልም ነበረ። ነገር ግን ያን ሁሉ ክብሩን ትቶ ጥሎ ራሱን ባዶ አድርጎ መጣ ይላል ፊልጵስዩስ 2 ላይ። ባዶ አድርጎ በቃ መለኮታዊ ክብሩን ሁሉ ባዶ አድርጎ መጣ። በሲና ተራራ የተገለጸው አስፈሪና ባለ ግርማ መለኮት በመጨረሻ የተገለጸው በጎልጎታ ኮረብታ ላይ ነው። በዚህ ስፍራ የተገለጸው ክብር የብሉይ ኪዳን ስርዓት በአዲስ ኪዳን የተካ ስርዓት ነው። በኤርምያስ 31 ላይ ምን የሚል ቃል አለ? ከእስራኤል ቤትና ከይሁዳ ቤት ጋር ቃል ኪዳን የምገባበት ወራት ይመጣል፣ ከአባቶቻቸው ጋር እንደገባሁት ያለ ኪዳን አይደለም። የቀደመው ኪዳን ለእስራኤላውያን የተሰጠ ነው። የኋለኛው ኪዳን ግን ሁላችንንም አዳነን፣ ሁላችንንም አጠቃለለ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው የተሰጠ ኪዳን ነው። ሐዋርያ ጳውሎስ በሮሜ 9:20 ላይ ሲገልጽ ይህን አለ፣ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደውን የተወደደ ብዬ የምጠራበት ስርዓት ነው ብሎ ይሄንን ይናገራል። በሆሴዕ ምዕራፍ 9 ቁጥር 25 ላይ እንደተገለጸው እነሆ በጽዮን የእንቅፋት ድንጋይ የማሰናከያ ዓለት አኖራለሁ፣ በእርሱ የሚያምን ለዘላለም አያፍርም ይላል። ይሄ ለብዙዎች መሰናከያ ይሆናል። ኢየሱስ ክርስቶስ የመሰናከያ አለት አድርጎ አቁሞ ይህንን አለት አምኖ የማይቀበል፣ ኢየሱስን አምኖ የማይቀበል ሰው ይህንን አለት በጽዮን የእንቅፋት ድንጋይ አኖራለሁ፣ የማሰናከያ አለት አኖራለሁ፣ በእርሱ የሚያምን ሁሉ ለዘላለም አያፍርም። ስለዚህ ይህንን አለት ይህንን ዘላለማዊ አምላክ አምነን ደህንነታችንን ልናረጋግጥ እንቀበል ይገባል። ለዚህ ነው እግዚአብሔር አምላክ ልጁን የላከልን፣ ዘር ተወልን ማለት ነው። በኃጢአታችን አልተውንም፣ ዘር ተወልን። አምላክ ጸባዖት ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበር ይላል በሌላ ቦታ። ስለዚህ እንጠፋ ነበር እኔና እናንተ። ኢየሱስ ክርስቶስ በዚህ ዓለም ባይመጣ ባይመላለስና ባያድነን የደህንነታችን መስዋዕት ባይከፍል ኖሮ እንደ ሰዶም በሆን ገሞራንም ሰዶምና ገሞራ በእሳት እንደተቃጠሉ እኛም እድል ፈንታችን እንደዛ ነበር። ነገር ግን ይሄ እንዳይሆን የእኛን መከራ ልንቀበለው ያለንን ከባድ ነገር ኢየሱስ ተቀበለ። አምላክ ጸባዖት ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበር። ኢሳይያስ 1 ላይ ተገልጿል። እንግዲህ የሕጉ ተግባራት ሁለት ናቸው። የሰው ልጆች በምድር ላይ በህብረተሰባቸው መካከል እና ከራሳቸው ጋር ተስማምተው እንዲኖሩ የሚያደርግ ነው። ስለዚህ ቅዱስና በጎ ጻድቅም ነው ሕጉ። ሕጉ ኃጢአታችንን እያሳየን የክርስቶስን አዳኝነት እንድንፈልግ የሚያደርገን ነው። ሕጉ የእግዚአብሔር ጥያቄ ሲሆን ወንጌሉ ግን የእግዚአብሔር ስጦታ ነው። የክርስቶስ እምነት፣ የክርስቶስ የቀራንዮ መስቀል የሥራ ውጤት ነው። ስለዚህ ወገኖች ሆይ ይህንን እውነት ልብ ብለን በማስተዋል ደህንነታችንን መፈጸም አለብን። እርሱ ሰርቶልናል፣ መቀበል ነው የኛ ፋንታ። በስሙ ያመንና የተቀበለ የዘላለም ሕይወት አለው። በእርሱ የሚያምነው የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን የወደደበት ዋና ምክንያት ፍቅር ነው። ይህንን የፍቅር ወንጌል ተቀብለን የዘላለም ሕይወታችንን ማረጋገጥና ለዘላለም መንግስቱ ራሳችንን ማዘጋጀት አለብን። እግዚአብሔር ይርዳን። አመሰግናለሁ። ከኃጢአት የሚያነጻ የኢየሱስ ደም ብቻ ነው። ፍጹም ሰው የሚያደርገኝ የኢየሱስ ደም ብቻ ነው። ኦ ፍጹም ብሩክ ምንጭ ኃጢአቴን ያጠበው ሌላ ምንጭ አላውቅም፣ የኢየሱስ ደም ብቻ ነው። ይቅርታን የሚሰጠኝ የኢየሱስ ደም ብቻ ነው። ንጹሕም የሚያደርገኝ የኢየሱስ ደም ብቻ ነው። ኦ ፍጹም ብሩክ ምንጭ ኃጢአቴን ያጠበው ሌላ ምንጭ አላውቅም፣ የኢየሱስ ደም ብቻ ነው። ተስፋዬና ሰላሜ የኢየሱስ ደም ብቻ ነው። ጽድቅንም የማገኘው በኢየሱስ ደም ብቻ ነው። ኦ ፍጹም ብሩክ ምንጭ ኃጢአቴን ያጠበው ሌላም የለኝም፣ የኢየሱስ ደም ብቻ ነው።